Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያልተመቻችሁ share አድርጋችሁ ውጡ። ማንም ሰዓት ይሰማል በመጡ ሰዓት ማለት ነው። እስኪ share አድርጎ፣ share አድርጎ፣ share አድርጎ። እውነትም ያለ ሰዓት ነው የመጣሁት፣ ሰው የለም ራሱ ማለት ነው። ኢንሻአላህ ለማንሳት የፈለግኩት ነገር በሀዲያ ዞን ላይ እየተፈጸመ ያለው የሙስሊሞች ችግርን በተመለከተ ነው ማለት ነው። ከዛ በፊት ያው የእኛን የሙስሊሞችን ከአላህ በታች ሙስሊሞች አንድ ነገር ሲሆኑ የሚደግፈው ማን ነው እዚህ ጋር ማለት ነው። ሙስሊሞች እንዲሆናሉ እንዲሆናሉ ብሎ የሚከለክለውስ ማን ነው ነው እዚህ ጋር? ለምሳሌ በሀዲያ ዞን ውስጥ ላይ ከዚህ በፊት የሆነ ችግር ሲፈጠር ኦርቶዶክስ ተዋሕዶ ቤተክርስቲያን ቀጥታ ሄዳ ችግሩን የፈታች አጋጣሚ አለ። በተለይም እኛ ውስጥ ላይ ያሉት፣ ደቡብ ክልል ላይ ያሉት ሙስሊሞች በጣም እየተጨቆኑና እየተበደሉ ነው ያሉት ማለት ነው። በዚህ ዙሪያ ላይ በተለይም ከፕሮቴስታንቶች ጋር አንድ ላይ በመሆን በሀዲያ ውስጥ ላይ ብዙ ነገር እየተፈጸመ ነው። በወላይታ ላይ እንዲሁም በከምባታ ላይ ብዙ ችግሮች እየተፈጸሙ ነው ያሉት ማለት ነው። ይህንን በተመለከተ መጅሊስ ወዴት ነው እየሄደ ያለው? ለምንድን ነው ወርዶ የሙስሊሞችን ችግር የማይረዳው፣ ወርዶ የማይጠይቀው? ይሄ ነገር ሁሉ ለእኔ ሁሌም ጥያቄ የሆነብኝ ነገር ነው ማለት ነው። በሀዲያ ውስጥ ላይ ምንድን ነው የተፈጠረው? ባለፈው እንዳያችሁት አንድ የወንድማችንን ጋብዤ ነበረ። ያ ነገር አልተሳካም ራሱ ማለት ነው። ስላልተሳካ ኢንተርኔት እምቢ ስላለ ኢንሻአላህ እሱን አገኛለሁ ብዬ ነበረ። እሱን ከማግኘት ይልቅ እስኪ መልእክቱን እናዳምጠውላችሁ እዚህ ጋር።
ወረህመቱላሂ ወበረካቱ። ፍትህ ለሀዲያ ሙስሊሞች። ዛሬ ከሄድኩባቸው መንግስት መስሪያ ቤቶች መሀል አንዱ ላይ
ይሄ አይደለም፣ ሌላም አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Share አድርጉ እስኪ ያልገባችሁት ማለት ነው።
ፍትህ ለሀዲያ ሙስሊሞች ዛሬ ከሄድኩባቸው መንግስት መስሪያ ቤቶች መሀል
አሁንም ይሄም አይደለም ብቻ ነበር።
አንዱ ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለሀዲያ ሙስሊሞች እህት ወንድሞች፣ ቅርብ ሩቅም ሀገር ውስጥ ውጭም ያላችሁት ግሩፑም አባላት ደህና አድራችኋል? ሰላም ናችሁ? አልሐምዱሊላህ። መርሐበን። እንግዲህ ደብዳቤዎችን፣ ደብዳቤ የሚለው ይሄ ማመልከቻውን ነው። አዎ፣ ከ105 ፐርሰንቷ ሀዲያ ዞን ሙስሊሞች ላይ ይሄ ሁሉ ታሪክ እየሰማችሁት እያነበባችሁት ያለውን
ሌላም አለ። ይሄ አይደለም ትክክለኛ መልእክት የላከው ነበረ። ኢንሻአላህ እሱን አሁን ፈልጌ ለእናንተ አስደምጣችኋለሁ። በሀዲያ ዞን ውስጥ ላይ መስጂድ እየፈረሰ ነው ያለው። እንዳያችሁት ከዚህ በፊት ብዙ ጊዜ ተናግረናል። ሙስሊሞች ሂጃባቸውን ለብሰው እንዳይማሩት በየትምህርት ቤቱ ላይ እየተገረፉና እየተሰቃዩ ነበሩ። እነሱ እንደፈለጉት እየሰበኩ ሙስሊሞች እንኳን የራሳቸውን ሃይማኖት በትክክል እንዳያቋቁሙት ብዙ ችግሮች እየደረሰ ነበረ። ሆሳና ውስጥ ላይ የዛሬ 5 ወይም ከኮሮና በፊት አንድ ታዳጊ የሆነ ወጣት ዩኒቨርሲቲ ላይ ሲማር ወደ መስጂድ ሲሄድ መንገድ ላይ ይዞ ኢየሱስን ተቀበል እያሉ እንደመቱትም ሰምተናል። ከዚህ በፊት አስተላልፈናል። ነገር ግን ይህንን ችግር ሁሉ መንግስት ካላየ መጅልስም ዝም እንዳለ ነው የምናየው ማለት ነው። አሁን ደግሞ ይህን መስጂድ፣ አንድ መስጂድ አለ በሀዲያ ዞን በጎምቦራ ወረዳ ሀብሽ ልቀይ በሚባለው ላይ የተሰራው መስጂድ አፍርሷሉ ማለት ነው። ይህንን ሲያፈርሱት ወይም የመንግስት መሬት ሆኖ አይደለም፣ ግለሰቡ በራሱ ብር ውጭ ሀገር ላይ የሆኑ ጥቂቶች ተቸግረውና ተሰቃይቶ መስጂድ ላጡት ወንድሞቻችንና እህቶቻችን መስጂድ ሲያሰሩ መስጂድን አፍርሰዋል። ይህንን በተመለከተ ማንም ሰው እያየና እየሰራ አይደለም። ሙስሊሞች በያሉበት ቦታ ሲጨቆኑ መጅሊስም ቢሆን ሄዶ ምንም ችግር የፈታ አይደለም። ነገር ግን ሌሎችን እንዳየነው ከዚህ በፊት ያነሳኋቸው ቅድም ያነሳሁት አለ።
ሌሎቹ እንኳን ከአዲስ አበባ ሄዶ የራሳቸውን ሃይማኖት ለማቋቋም እንትን ለማጠንከር ያለውን ችግር ከወረዳው ጋር ሆኖ እንትን እየሆኑ ነበር፣ እየሰሩ ነበሩ። ሆሳና ውስጥ ላይ የሆሳና ዋና ከተማ፣ በሆሳና ውስጥ ላይ ዋና መስጂድ ማለት ነው፣ ይቅርታ፣ ብዙ ኪታቦች የሚቀሩበት፣ ሰዎች ብዙ እውቀትን የሚወስዱበት መስጂድ እስከ 2 ወር ድረስ ነው የታሸገው፣ የአላህ ቤት ሆኖ ማለት ነው። ከዛም ኮሮና ገባ። አሁን ተከፍቶ የሆነውን አላውቅም። ነገር ግን ይሄ አይነት መስጂዶች እንኳን መስጂዶች እየተዘጉ ነው። ምንም አይነት ኮንትራት ተጭኖ አይደለም። ምንም አይነት ተሰርቶ አይደለም። እስላም ሐቅ እንደመሆኑ መጠን የእስላምን ትምህርት እንዳያስፋፉና እንዳያስተምሩት ነው መስጂዶች እየተዘጉ የነበሩት። በሀዲያ ዞን በሻሸጎ ወረዳ ሁለት ጉጣንቾ ቀበሌ ላይ ከ20 ዓመት በላይ ያገለገለውን የሳር መስጂድን ወደ ቆርቆሮ ለመቀየር የከለከሉት አጋጣሚ አለ። ቤተ ክርስቲያን የተሰራው 4 ወር ነው፣ 4 ዓመት ነው ወይም 5 ዓመት ነው ወይም 4 ዓመት 5 ዓመት አካባቢ ነው። ነገር ግን ከ20 ዓመት በፊት የነበረውን መስጂድ አፍርሶ በቦታው ላይ የቆርቆሮ ለመስራት ሲያስቡ በሀዲያ ዞን በሻሸጎ ወረዳ በሁለት ጉጣንቾ ቀበሌ ላይ ቤተ ክርስቲያን አለ ነው የተባለው። አስቡት እስኪ ከ4 ዓመት ወዲህ የተሰራውና ከ20 ዓመት በፊት የነበረውን ትቶ ቤተክርስቲያን አለ፣ ሰዎች እዚህ መጥቶ ይስገዱ፣ እዚህ መጥቶ ያምልኩ ነው መሰለኝ እንደዚህ እያሉ የነበሩበት አጋጣሚ አለ። በሀዲያ ዞን ውስጥ ላይ በተለይም የሙስሊም ጭቆና በጣም ከባድ ነው ማለት ነው። በጣም ጭቆና አለው። አሁን ለምሳሌ ሀዲያ ውስጥ ላይ የተማረ ሙስሊም የሆነ ተምሮ ጥሩ ደረጃ የሚደርስ የለም። ለፍቶ ይማራል፣ 12ኛ ላይ ነው የሚወድቀው ራሱ። ጥሩ ደረጃ ደርሶ ጥሩ አስተማሪ የሚሆን፣ ጥሩ የመንግስት ሰራተኛ የሚሆን አይደለም። ስሙ ሙስሊም የሙስሊም ስም የያዘ ከሆነ ያ ሰው already ጥሩ ደረጃ የሚደርስ አይደለም። እውቀት ቢኖረውም ችሎታ ቢኖረውም ይወድቃል ራሱ ማለት ነው። እንደዚህ አይነት ፈተናዎችና ችግሮች ያሉበት ነው ሀዲያ ዞን ውስጥ ላይ። ያም አልፎ ተርፎ አሁን ቤተ መስጂድን ሙስሊሞች ለፍቶ የሰሩትን መስጂድ አይ እናንተ እኛ ቤተክርስቲያን ላይ ክርስቶስን አምልኮ እንጂ የእናንተን ሃይማኖት አታከናውኑም በማለት ይሆናል። ስለዚህ መስጂድ ቢያጫውታችሁ በጣም የሚገርም ነው ማለት ነው። ይህን መስጂድ ከመስራታችን በፊት እዛ ወረዳ ላይ ለፕሮቴስታንትና ለኦርቶዶክሶች መሬት ተሰጥቶ ነበር። ለሙስሊሞች በሚደርሰው ድርሻ ላይ ደግሞ ቡና ተከሉበት እነሱ ማለት ነው። ቡና ተክሎ አድርሶ ምን ይላሉ? እኛ በእናንተ ቡና ተክለናል፣ ስለዛ ለቡና ዋጋ መክፈል አለባችሁ ነው የተባለው። ምን ያህል የምንከፍለው? ከ200 ወይም ከ170 ሺህ በላይ ብዙ ብር ነው የምንከፍለው። ስለዛ አቅም ስለሌለን ሌላ ገዛን። ያ በተገዛው ላይ አሁንም እንደዚህ አይነት በደል እየተሰራ ነው ያለው ማለት ነው። ምናልባት ለሙስሊም የሚረዳ ለሙስሊም ድምፅ የሚሆን ሰው ካለ ይህን እንድታደርሱት በአክብሮት እጠይቃለሁ ማለት ነው። የሙስሊሞችን ችግርና መፍትሄን ቆም ብሎ ለማሰብ መፍትሄ አፈላላጊ ኮሚቴ ተብሎ የለም። አንድም ቀን ሀዲያ ውስጥ ላይ ሆኖ የሀዲያ ውስጥ ችግሩን አላየውም። አስቡት እስኪ አንድ ሰው ከ20 ዓመት በላይ ያገለገለው መስጂድ በ4 ዓመት ውስጥ ላይ የተሰራው ቤተክርስቲያን አለ ተብሎ ያ መስጂድ ጥሩ ደረጃ እንዳይደርስ መከልከሉ ምንድን ነው? እናንተ አላህን ፈጣሪን ከማምለካችሁ በመታችሁ ክርስቶስን አምልኩት ነው መሰለኝ። በእኛ ቤተክርስቲያን ላይ ሆናችሁ እንደዚህ ነው። በነገራችን ላይ ይህንን ያወገዙት ፕሮቴስታንቶችም አሉ፣ ተገቢ አይደለም ብለው ማለት ነው። በውስጡ ላይ ሆኖ ደግሞ የሃይማኖታዊና ተራ አስተሳሰብን የሚያስቡ ሰዎች ደግሞ አይሰራም ብሎ የከለከሉት አጋጣሚም አለ። እንደዚህ አይነት ነገሮች ናቸው በሀዲያ ውስጥ ላይ የተሰሩ ያሉት። ወላይታ ውስጥም ላይ በተለይም እንደዚህ በጣም ችግር አለበት። እኔ ግን ደርሼ እነሱን ሳልጠይቅና እነሱን interview ሳላድርግ አልናገርም ብዬ እንጂ ፕሮቴስታንቶች በተለይም በጣም በጣም ኃይለኛ ጭቆና እያደረጉ ነው ያሉት በወላይታ ውስጥም ላይ። ግን መጅሊስ የተባለው ስመ መጅሊስ እንጂ ምንም አይነት መፍትሄ የሚፈታ አይደለም። ምንም አይነት ነገር የሚሰራ አይደለም። ስለዛ ይህንን መስጂድ መጅሊስ የተባለው ካለ ያለ ከሆነ ደግሞ ይህንን ችግር ሊያይና የሙስሊሞችን ችግር ወርዶ ማየት አለበት። ስልጣን ተሰጥቷል፣ already መናገር ይችላል። በቤተ መንግስት ላይ ቁጭ ብሎ ፍርፋሪ ከመልቀም ምን ፋይዳ አለው? እነሱ በቃ እነሱ ሲመስል ኡማውን ለማገልገል ሳይሆን ስልጣን ያዝን ለማለት የተቀመጡት ነው የመሰለኝ። ወላሂ በጣም ነው የሚያናደው፣ በጣም ነው የሚያቃጥለው ራሱ። እኛ ብዙ ጊዜ ስለ ሌሎች እንጮሃለን። በእስላም ላይ ለሚተቹ ትችቶችና ቅጥፈቶች እስላም ላይ ለሚነሱ ነገሮች እየሰሩ አይደለም፣ እየለፉ አይደለም። አንድ ነገር ሲሰሩ እኛ እንደሰታለን። ነገር ግን ሙሉ በሙሉ አንድ ላይ ሆኖ የሙስሊምን ችግር እኛ እናያለን እንዳሉት አይቶ እየሰሩት አይደለም ያሉት። አሁን ይህን በአንድ ቀን እኮ እነሱ ማቆም የሚችሉት ነገር ነበረ። ሙሉ ቀን ሙሉ ቀን ማለት ነው። ለአንተ መልስ ልስጥክ እንዴ? ክርስቶስ ፈራጅ ነው እያልክ ነው። በአንደኛ ማለቴ በምን ነው በኢዮብ መጽሐፈ ኢዮብ ምዕራፍ 25 ከቁጥር 4 እስከ 6 ማለት ነው። ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል ይላል።
በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ነገር ግን አሁን ከእግዚአብሔር ሰምቼ እውነት የምነግራችሁ ሰው ብለዋል። ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ፣ ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ የሰው ልጅ ነኝ ብለዋል ማለት ነው። ገላትያ 4:4 ላይ ከሴት የተወለደ ነው። ኢየሱስ ንጹህም አይደለም ኃጢአተኛ ነው ማለት ነው እንደ Bible አረዳድ። 6 ላይ መጽሐፈ ኢዮብ ምዕራፍ 25 ቁጥር 6 ላይ ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ይነስ ይላል። ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ይነስ ይላል። ስለዚህ ኢየሱስ ብስብስ የሆነ ሰውና ትልም የሆነ የሰው ልጅ ምንኛ ይነስ ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ይላል፣ ስልጣን ሰጠው። የሰው ልጅ ስለሆነ ብስብስ የሆነ ሰው በሚለው ላይ ቅድም እንደጠቀስኩትም ያዘው። በሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ የሰው ልጅ የበላና የጠጣ መጥቷልና ይላል። ራሱ ሰው ነው ማለት ነው። ትልም የሆነ የሰው ልጅ ካላ የሰው ልጅ በሚለው ላይ ቅድም ጠቀስኩት ማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ትልም የሆነ የሰው ልጅ ምንኛ ይነስ ይላል። እና ታዲያ አምላክ ነው ፈጣሪ ነው የምትለው ከትልነትና ከሰው ማንነት ያልዘለለ ከፍ ያላለ ነው ማለት ነው። ተግባባን? ስለዚህ አንድ ነገር ስትሰራ በመጀመሪያ ማወቅ አለብህ። አምላክ ነው ከማለት በፊት አምላክ መባልማ ሰይጣንም ተብሏል። ራሱ ማምለክ ትችላለህ። ሄደህ አምልኮ፣ ምንም ችግር የለም። ሀሳብን አታጥፋ። ትገርማለህ በእውነት ችሎታና አቅም ካለህ ለምን ቀጥታ አትወያይም? እሺ picture ነበረ ቪዲዮ ማለት ነው። እስኪ እሱ እንዲፈልጋችሁና ኢንሻአላህ ላስደምጣችሁ ዋናው ነገር።
አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፍትህ ለሀዲያ ሙስሊሞች group አባላትም ይህ ድምፄ በግል
ያው እዚህ ጋር መስማት ትችላላችሁ።
ቅርብ ሩቅም ያላችሁት አንድ አሳሳቢ ነገር ሁላችሁም እየሰማችሁ ነው። ለምሳሌ የግል ችግር ማለት
ብቻ እዚህ ጋር መሰለኝ አንድ
ሲደመር የኡማው ችግር ነው ማለት ነው። ለምሳሌ ይሄን ማመልከቻ ለማድረስ የተለያየ ቦታ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብቻ ይሁን።
ፍትህ ለሀዲያ ሙስሊሞች group አባላት እየነገርኳችሁ ነው። አዎ ስራውና እንቅስቃሴ ከባድ ነው፣ ከባድ ነው። አዎ ዱዓም ይፈልጋል። አዎ ይሄ የሄድኩ አሰላሙ አለይኩም የት ሄዶ ነው ብሎ ሲል
እሺ እንትኑ ነበረ ማለት ነው። ቁጥሩን save ስላደረግ በዋትሳፕ ብዙ ሰዎች ነው የሚገቡት፣ ፈልጌ ያጣው ብቻ እና ኢንሻአላህ ያው መልእክቱ ተልኮ ነበረ። እሱንም ካገኘሁት አሁንም ለማስዳመጥ እሞክራለሁ። በሰበብ ጠብቁ ማለት ነው። Share አደረጋችሁ share አድርጉ ማለት ነው። የሙስሊሞች ጭቆና በሀዲያ ላይ ግልጽ ነው ማለት ነው። በሁሉም ቦታ ላይ ይኸው እዚህ ጋር አግኝቼ ያለው ይቅርታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለሀዲያ ሙስሊሞች group አባላትም ይህ ድምፅ የሚደርሳችሁ ሀገር ውስጥ ውጭም ለሀገራችን ታላላቅ ሰዎችም በግልም የሊክላችሁ እንደምን ውላችኋል?
Share አድርጉ እስኪ
ደህና ናችሁ? አፍያ አልሐምዱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐስቡነላሁ ወኒዕመል ወኪል። ላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊዩል ዐዚም።
ነገሩ እንዲህ ነው። ሀዲያ ዞን ጎንቦራ ወረዳ ጎንቦራ ዋና ከተማ ሀቢሽ ደቀዬ ተብሎ የሚጠራ ሀገር ግለሰብ ከተማ ውስጥ ለመስጂድ መሬት ይሰጣል። ከራሱ ይዞታ መስጂድ ይሰራል። ተሰርቶ ቆርቆሮ ወደ መልበስ ከደረሰ በኋላ በከተማ ውስጥ ካሉ ከሌላ እምነት ተከታዮች ግፊት በማድረግ መስጂዱ ሊሰራ ባለመፈለጋቸው ይህንንም ጥያቄያቸውን የመንግስት አካል መዋቅር በመስማት መስጂዱ እንዲፈርስ ተደረገ። በጣም ልብ ሰባሪና አሳዛኝ ክስተት ነው። መስጂድ ከዚህም በፊት እንዲሰራ የአካባቢ ሙስሊሞች ሲጠይቁ ሊሰጡ ባለመፈለግ ከተማ ውስጥ የተለያዩ አትክልቶች ባሉበት ግምቱን ከከፈላችሁ እንሰጣችኋለን ሲሉ ነበረ። ይህን ደግሞ ሙስሊሙ ማህበረሰብ ይህን ማድረግ አይችልም። ሆኖም ግለሰብ ከራሱ ይዞታ ለአካባቢ ሙስሊሞች ሲሰጥ እዚህ ጋር መስጂድ መሰራት አይቻልም፣ መስራት አትችሉም ብሎ በማለት መስጂዱ ፈርሰዋል። ራቅ ብላችሁ ሂዱ ወደ ሌላ ጋር፣ አዎ፣ ህዝብ በሌለበት፣ ሙስሊሞች በሌሉበት ወደ ሌላ ሂዱ በማለት መስጂዱ ፈርሷል። እንደው ሙስሊሞቹም ታስሮ አልሐምዱሊላህ አላህ በሰላም አውጥቷቸዋል። ይህንን የሚመለከተው አካል ከላይ ከታችም ይህን ነገር እንዲያረጋጋና የእምነት ነጻነት፣ የሃይማኖት ነጻነት፣ የማምለክ ነጻነት፣ የማምለኪያ ቦታ እዛ አካባቢ ያሉ ሙስሊሞች መስራትና መኖር እንዲችሉ የሚመለከተው አካል አሁንም ይህን ነገር ይህ ድምፅ የሚደርሳችሁ የትም ሆነ የት ያላችሁት እንዲፈጸምና የሙስሊሞቹ ፍላጎት ሞራላቸው እንዳይሰበር እንደምታደርጉ በአላህ ስም ጠይቃችኋለሁ። ይህን አቤቱታዬና ድምፄን share share በማድረግ ለሚመለከተው አካል ሁሉ እንዲደርስ አድርጉ። በሀዲያ ዞን በአጠቃላይ እኔ በሚያውቀው በኃይል ጉልበት መስጂድ ሲፈርስ ይህ አራተኛ ነው። አንተም አንቺም እናንተ የምታውቁት ሊኖር ይችላል። በዛ ወረዳ ራሱ የነ ኢማም አሰፋ መስጂድ በኃይል ጉልበት ፈርሷል። ምንም መብት አልተደረገም። ሁለተኛ ይኸው በዋናው ከተማ ራሱ ይኸው ተደገመ። ሌላው ሚሻ ወረዳ አቡሹራ ቀበሌ ላይ እንደዚሁ መስጂድ በኃይል ጉልበት ፈረሰ። ሌላው ሀዲያ ዞን ሻሾጎ ወረዳ ሁሌ ጉጣንቾ ቀበሌ ባቤ መንደር የሚባል ቦታ ላይ ሶስት መስጂዶች ቦታ እንዲለቁና እንዲፈርሱ፣ እዛ መንደር ጭራሽ መስጂድ መስራት እንደማይቻል እያሉ አሁንም ይኸው መስጂድ ተዋቅሮ ቆርቆሮ ወደ ማልበስና የጣራ ስራ ለመስራት ሲደረስ የሌላ እምነት ተከታዮች ግፊት በማድረግ የወረዳው አስተዳደርም ሆን የዞኑ ሄዶ ይሄ ነገር እስከ ክልል፣ ከክልል ወረዳ፣ ከወረዳ ዞን ድረስ ደርሶ መስጂዱ ይኸው ፀሐይና ዝናብ እየተፈራረቀበት አደጋ ላይ ነው ያለው። ይህም ይሁን ያ ማንም ነገር ከህግና ስርዓት ውጪ መሆን ስለማይችል ህግና ስርዓትን በጠበቀ መልኩ ጥያቄያችን ይቀጥላል። የመኖር መብት፣ የእምነት ነጻነት፣ እኩልነት መብት ለሀዲያ ዞን ሙስሊሞች እንዲሰጥና ፍትህ ለሀዲያ ሙስሊሞች የሚል group በማቋቋም እዛም እዚህም ያለውን ነገሮች ዳሰስ በማድረግና አላህ ስብሐነ ወተዓላ ነስርን እንዲያመጣ ተመልከቱ። ይህንን ነገር በጣም የሚያሳዝን እና ልብ ሰባሪ ነገር ነው። ሙስሊሞች ቁጥራቸው ይብዛ ይነስም የአላህን ቤት ሰርቶ አላህን ለማምለክ ቦታ ሁሉ መሬት የአላህ አይደለም ወይ? ለምንድን ነው አብሮነትን እየከለከሉ ያለው? በዚህ ሰዓት በተለይም ተደመሩ፣ ተፋቀሩ፣ ተናኖሩ፣ ተቻቻሉ በተባለበት ሰዓት ላይ እንዲህ ማድረግ ያስፈልጋል ወይ? በአጠቃላይ የሀዲያ ዞን የመንግስት አስተዳደሮች ሆሳና ዋቻሞ ዋና ከተማ ማዕከል በማድረግ ወደ ታች ትዕዛዞችን፣ ጥሩ ጥሩ ትዕዛዞችን ማስተላለፍ ሲገባቸው ሙስሊሞች ይኸው በየቦታው እየጮሁ ነው ያለው። ይህም ሆነ ያ ከስርዓት ውጭ መሆን እንደማይችል ማንም ነገር ሙስሊሙ ማህበረሰብ ሕግና ስርዓትን በጠበቀ መልኩ ትዕግስት በማድረግ ቢታሰርም ንብረቱ ላይ ኪሳራ ቢገጥምም፣ ስለዚህ ፍትህ ፍለጋ መጓዝና መዳሰስና ለሚመለከተው ሁሉ አቤት በማለት ጩኸታችን ድምፃችን እንዲሰማ በማድረግ እባካችሁ ከጎናችን ሆናችሁ ሰላም፣ እድገት፣ ፍትህ፣ እኩልነት ለመላው ህዝብ፣ ፍትህ ለሀዲያ ሙስሊሞች። ይህ ድምፃችን ነው፣ ዓላማችን ነው። ሁለት እጃችን ወደ ላይ አድርገን በሰላማዊ መንገድ በማመልከቻዎች ለሚመለከተው ሁሉ በማድረስ ይህን ኢፍትሐዊ ድርጊቶችን ከላይ ከመንግስት መዋቅር ጀምሮ ከዞን ወደ ታች፣ ከወረዳ ቀበሌ ወደ ላይ፣ እዛ መሀል ያለው ነገር ሀታ እስከ ክልል ድረስ ያለው ነገር ይህ ድምፃችን እንዲደርስና የሃይማኖት የነጻነት የአምልኮ ነጻነት እየተከለከልን ስለሆነ ሀዲያ ዞን ውስጥ ያለን ሙስሊሞች እባካችሁ ይህን አሳዛኝ ዜና አኽባር ይዤላችሁ መጣሁኝና ስለዚህ አዳርሱ። ፍትህ ለሀዲያ ሙስሊሞች። አሚን። ሹክረን።
ይህን ይመስላል። ያ አዳምጣቸዋል ብዬ ተስፋ አደርጋለሁ። ይህ ቦታ የሚገርም ነገር ቅድም መግቢያ ላይ እንደተናገርኩት ነው። ለሶስት ሃይማኖት ተሰጥቶ የነበረው ቦታው በዛን ሰዓት ማለት ነው። ኦርቶዶክሶች የራሳቸውን አንስተዋል፣ ፕሮቴስታንትም የራሳቸውን አንስተዋል። በሙስሊሞች ላይ ደግሞ እነሱ ምን አደረጉ? ቦታው ላይ ቡና ተከሉ ማለት ነው። ቡና ከተከሉ በኋላ በእናንተ መሬት ቡና ተክለናልና እናንተ ለዚህ ብዙ ብር መክፈል አለባቸው። መቼም ሀዲያ ውስጥ ያለ ሰው ብዙ ያን ያህል እንትን አይደለም፣ ብዙ ሰዎች አይደሉም። እዛ አካባቢ ያለ ሰው ለዚህ ለመሬት 200 ምናምን ሺህ ብር ሰጥቶ መግዛት አይችልም። ከነሱ መግዛት ካለበትም ያ ቀርቶ ሌላ ቦታ ይገዛል እንጂ፣ ምክንያቱም መሬት ነው የሚገዛው። አልሰጡማ፣ ሌላ ሰው ሰጣ። እነሱ በዛን ሰዓት መስጂድ እንዳይሰራ ነው ይህንን ተንኮል የሰሩት። ሙስሊሞችን በዛ ከተማ ሙስሊሞች እንዲቀመጥ ስለማይፈልጉት ነው ያደረጉት። ይህንን አድርጎ ገና ሌላ ሰው መሬቱን ሰጥቶ ሲሰሩ ከቆመ በኋላ ተዘርፎ አይደለም ተሰርቆ በፈቃደኝነት እየሰሩ ባሉበት ሰዓት የላይኛውን ጣራ ቆርቆሮ የማምታት ደረጃ ሊደርስ ሲሆን መጥቶ አፈረሱ። ማፍረስ ብቻ አይደለም፣ እዛ የነበሩት ሙስሊሞችንም ማሰሩ ማለት ነው። ይህን እያደረጉ ያሉት ነገር ግን የእኛ የሙስሊሞችን ድክመት ስላዩ ነው። ከላይ ያሉት እስከታች ያሉት ሁሉም ተኝተዋል፣ አንቀላ ሁሉም ተኝተዋል። በቃ እንደ ሙስሊምነት አይደለም። ኩን ቀውየን የሚባል ነገር የለም። ጠንካራነት የሚባል ነገር ከኛ በተለይም ኢትዮጵያ ውስጥ ካሉት ከላይ ካሉትም ወልዷል ራሱ ሁሉም ተኝተው ነው ያሉት። ለዛ ነው እንደዚህ እያደረጉ ያሉት። ሀዲያ ዞን ውስጥ ላይ አንድ ሴት ሂጃብን ለብሳ ትምህርት ቤት መግባት አትችልም። ነገር ግን እነሱ መስቀል ያለውን የመጽሐፍ ቅዱስ ጥቅስ ያለውን ልብሶችን ለብሶ መግባት ይችላሉ ትምህርት ቤት፣ ከእስላም ውጭ የሆኑት ማለት ነው። እኔ ቅራኔ የለኝም። ነገር ግን እነሱ የራሳቸውን ሃይማኖት መገለጫ መስቀል ያለውንና የመጽሐፍ ቅዱስ ጥቅስ ያለውን ይዞ የሚገቡት ከሆኑ ሙስሊሞች ለምን አንተሆነ ለምን የራሳቸውን እንትን አይለብሱም? ዩኒፎርም ነው፣ ሌላ አይደለም። ነገር ግን ሂጃብ ነው፣ የትምህርት ቤት ዩኒፎርም ሆኖ ሌላ አይነት አይደለም። እና እንደዚህ አይነት በደልና ችግር ነው እየፈጸሙ ያሉት። ጭራሽ መምህራኖች ነይ ባለ ዱንካን እያሉ ነበር እየመቱ የነበሩት የዛሬ 2 ዓመት። ሙስሊሞች አይደለም ሂጃብ መልበስ ብቻ እንኳን ዛሬ ቆሞ ይሆናል አላውቅም። እኔ በምማርበት ዘመን ራሱ አንዲት ሴት ሻሽ አስራ እንትን ትምህርት ቤት መምጣት አትችልም። ያቺ ሻሿ blackboard ነው የምትጠረገው፣ class ባዶ ነው የምትሄደው ወደ ቤት ማለት ነው። ወይም እሷ ደብቃ ቦርሳ ውስጥ ልክ ትምህርት ግቢ ስትደርስ ቦርሳ ውስጥ መደበቅ ነው ያለበት። እንደዚህ አይነት ችግርና መከራ የሚደርስ ነው ሀዲያ ውስጥ ላይ። ሀዲያ ውስጥ ብቻ አይደለም፣ ደቡብ ክልል ውስጥ ላይ በተለይ ወላይታ ላይ ብታዩት እንደዚህ ነው። ግን አንድ ቀን ደውዬ ኢንሻአላህ ሁሉን ነገር ለእናንተ የሚያሳልፍ ይሆናል፣ የሚሰማ ካለ ማለት ነው። ምናልባት ለሀዲያና ለሙስሊሞች አዝኖ የሚሰራ ካለ ከላይ ያሉት አካል እነሱ ናቸው ወድቆ እኛም እንድንወድቅ የሚያደርጉት። እነሱ ናቸው ጠፍቶ እኛም እንድንጠፋ የሚያደርጉት። ስልጣንን ይዘዋሉ፣ በስልጣኑ እየሰሩ አይደለም። አማናን ተሸክመዋል፣ አማናን እየተወጡ አይደለም። ለራሳቸው ተቀምጦ በቃ እኔን የሚወደኝ ከሙስሊም ክርስቲያን ነው እያለ ጅል ሙፍቲ መር እየተናገረ ነበረ። ለምንድን ነው እንደዛ የሚለው? ታቦትን ስለሚሸክም ነው። እንደዛ ከሆነ ለሙስሊሞች እያገለገለ አይደለም። ለእኔ ያላገለገለው፣ ለእኔ ያልሰራውን ፈጽሞ እኔ ሊቀበል አልችለውም። እሱ ካልሰራ ሙስሊም ሆኖ እንደ ሙስሊምነቱ ጠንካራ ሆኖ የሙስሊሞች ችግር ወርዶ የማያይ ከሆነ ያ ሰው ለእኔ አይደለም። ራሱ በዘረኝነት የሚኖር ነው የሚመስለኝ። የዛ ውስጥ ላሉ ሰዎች ራሱ ምንም እየሰሩ አይደሉም። መጅሊስ አሁን አንድ ሰው ሲጠይቁት መጅሊስ የለም እንዴ ብሎ ነው የሚመልሱት። ከዚህ በፊትም እንደዚህ አይነት ጥያቄ እየጠየቁ ነበረ። ነገር ግን መጅሊስ የለም ኢትዮጵያ ውስጥ ላይ። ያለ ከሆነ እስኪ ወርዶ ይህንን ይስራው። መጅሊስ አለ የምንለው ከሆነ ይሂድና ያው መስጂድ እየተፈረሰ ነው። የሳር መስጂድ ወደ ቆርቆሮ እንዳይቀየር እየተከለከለ ነው። ከ20 ዓመት በላይ ያገለገለው መስጂድ እንዳይቀየር እንትን እያለ ነው። አሁን ተሰርቶ አላውቀውም እንጂ በዚህ በ15 ቀን ወይም በወር ቀን በዚህ ወር ውስጥ ላይ ከዛ ፊት ተከልክሎ ነበረ። ለመስጂድ ለማሰራት ያመጡት እንጨት እንደዛው በስብሶ ነው ያለው ማለት ነው። ቀረ ወይም መሬት አፈር በልቶ። ይሄ የሚሆነው ከላይ ያሉት ደካማዎች ስለሆኑና ለኢስላም የማይሰሩት ሆዳሞች ስለሆኑ ብቻ ነው እንደዚህ የሚሆነው። እየሰሩ አይደለም፣ ለራሳቸው ጥቅም ብቻ የሚኖሩ ስለሆነ ነው። ለምን እንደ ሌሎች ሃይማኖቶች ወርዶ የሙስሊሙ የራሳቸውን የሃይማኖት ሰዎችን ችግር ለምን ወርዶ አያዩ? የሚሰሩት ከሆነ አንድ ቦታ ሲሰጥ ምናልባት አንድ ነገር ሲሰሩ ብዙዎች እኛ ተነስተን እናጨበጭባለን፣ ከመንግስትም ጭምር ማለት ነው። ነገር ግን አንድ ነገር ከሚደረግ ይልቅ ጉዳቱን ማሰብ አለብን። አንዳንድ ለምሳሌ ምናልባት በሰሞኑ ወይም ይሄ ሰውዬ በሞተበት ሊሄዱ ይችላሉ ሰዎች በሞቱበት፣ ነገር ግን እየሰሩ አይደለም። መጅሊስ ራሱ ማለት ነው። መጅሊስ ተብለው ምንም የለም ከናካቴው። ያለ ከሆነ እስኪ ለሙስሊሞች የቱ ጋ ነው የሰራው? መጅሊስ ተብሎ የቱ ጋ ነው ገጠር ላይ ሄዶ የሙስሊሞችን ችግር ያየው? በሀዲያ ዞን፣ በስልጤ ዞን፣ በሌሎችም በከምባታም ሆነ በጉራጌ በሌሎችም ላይ እስኪ መጅሊስ ራሱ ትክክለኛ መጅሊስ ሆኖ ትክክለኛ መጅሊሶችን ያቋቋመው የቱ ጋ ነው? መስጂድ እኮ ተዘግቶ ሆሳና ውስጥ ላይ መስጂድ ተዘግቶ 2 ወር ደረሰ ነው ያላ ቤት ማለት ነው። ቁርአን ሳይቀራ አዛን ሳይባል ኡስታዝ ታስሮ እንኳን ማንም ድምፅ የሚሆንበት ሰው ጠፍቶ ታስሮ እስከ ብዙ ቀን የቆየበት ነው። በዋስ ነበር፣ ብረስ ይዞ ነበር የወጣው። ይሄ የራሳችን ችግርና ድክመት ነው ማለት ነው። እነሱ ናቸው ደካማው ነው እኛን የሚያስደክሙት። ከላይ ያሉት ናቸው መስራትን ትቶ እኛን ደግሞ እንዳንሰራ የሚከለክሉት ማለት ነው። ነገር ግን እስላም የሚጠፋ አይደለም። ማንም ሰው ሊያጠፋ ቢሞክርም አያጠፋም። ራሱ ማለት የእስላምን ብርሃን ፈጽሞ ሊያጠፋ አይችልም። ከኛ ውጪ ያሉት ሌሎች ሃይማኖት ሌሎች እምነትን የሚከተሉ ሰዎች የሚሰሩትን ያክል እኛ ሙስሊሞች ምንሰራ በሀዲያ ውስጥ ላይ በየትም ኢትዮጵያ ውስጥ ላይ ሙስሊም ክርስቲያኖች አይኖሩም ነበር። ሌሎች ሃይማኖትን የሚከተል አይኖርም። ምክንያቱም የያዝነው ሀቅ ነው። በያዝነው ሀቁ እንደ ሀቅነቱ ሌት ቀን የምንለፋ ቢሆን ለሃይማኖታችን ማለት ነው። ለጥቅማ ጥቅምና ሌላ ነገር የማንወጣ ቢሆን ኖሮ እነሱ የሚሰሩትን ያክል እንኳን አንድ ሰው የራሱ ቅጥፈትና ውሸትን የውሸት ሃይማኖትን እንኳን ለማስፋፋት ብዙ ሌት ቀን ይለፋል። እኛ ሐቅን ለማስተላለፍ ሐቅን ለማድረስ ሌት ቀን ብንለፋ ሀዲያ እስልምናን በደንብ እናስፋፋ ነበረ። ከላይ ያሉት ሰዎች ለኢስላም የቆሙ ቢሆን ኖሮ አንድ ሰው እንኳን በሃይማኖቱ አይደለም ፈቲያ፣ አህመድ፣ ከዲር፣ ሙስጠፋ በእነዚህ ስሞች እንኳን እያፈሩ የሚኖሩት ቦታዎች አሉ። ደቡብ ክልል ውስጥ ላይ ሆነው ሌላ ነገር ይቅርና ማለት ነው። ለምሳሌ እናንሳው እስኪ ፕሮቴስታንቶችን ብናነሳ ሀዲያ ውስጥ ላይ ያሉትን እነሱ ለመስበክ እንሰት ውስጥ ላይ ይገባሉ፣ ሴቶች ያሉበትን እርሻ ውስጥ ላይ ይገባሉ፣ ሰው በሚያርስበት ክርስቶስን ተቀበል ይላሉ። ነገር ግን አንድ ሙስሊም ተብዬው ሌላ ወጥቶ እንኳን ስለ ሐዲሱ እንኳን መንገድ ላይ መስበክ አይችልም። ሀዲያ ውስጥ ላይ ሙስሊሞች አንድ ቀን ነው ማስታውሳለሁ፣ ኢየሱስን ተቀበል ስትባል አንድ ህፃን አይ ኢየሱስ ሰው ነው ስትል መጥተዋል። ለምን ሰው አልክ? የእኛን ጌታ መጥቶ የሰበኩት እነሱ ናቸው። ሰው ስላለች ብቻ የተመተች አለች ማለት ነው።
ክርስቶስን አልቀበልም ብሎ እምቢ ያለ ወንድማችን ሆሳና ውስጥ ላይ ከዩኒቨርሲቲ ወደ መስጂድ ሲሄድ ተመትተዋል። ህጋዊና ፍትሃዊነት ያለ ነገር ቢሆን ኖሮ ይሄ ሁሉ የሚከሰት አይደለም ሀዲያ ውስጥ ላይ ማለት ነው። እንደዚህ ሀዲያ ሰላም ነች ምናምን በደንብ የተጨቆነ ህዝብ ነው ያለው ሀዲያ ውስጥ ላይ ማለት ነው። በደንብ ነው ሙስሊሞች የሚጨቆኑት። ግን ኦርቶዶክሶች አሁን ትንሽ ነፃ ወጥተዋል፣ ይሻላል እነሱ። በደንብ ነው የሚጨቆኑት ሙስሊሞች በተለይ ማለት ነው። ለሙስሊሞች በሀዲያ ውስጥ ላይ ቆም ብሎ የእነሱን ችግር የሚያይ አንድም ሙስሊም የለውም። ከዚህ በፊት አንድ ሴት ብቻ ማንነቷ የማትታወቅ ዲቃላ ወልዳ ጥላ ማለት ነው ጎርፍ ወስዶ በሆነ ሜዳ ላይ ሲለቀው ምንድን ነው ያሉት መሰላችሁ? ሀዲያ ውስጥ ላይ ያሉት ሂጃብ የሚለብሱ ሴቶች ናቸው እንደዚህ ያደረጉት ነው የተባሉት። ሙስሊሞች እንደዚህ አይነት ክፉ ነገርና መጥፎ ነገር ለመስራት አይደለም ሂጃብ የሚለብሱት። ማን እንደሆነ የማይታወቀውን ወልዶ የጣሉትን ወልዶ ሲጥሉት ህፃኑን ጎርፍ ወስዶ ህፃኑ ሞቷል። እንግዲህ የዛሬ 5 ወር 6 ወር ወይም 7 ወር አካባቢ ማለት ነው፣ ወይም 8 ወር አካባቢ ሊሆን ይችላል። አላሁ አለም። ይሄንን ጎርፍ ወስዶ በሆነ ሜዳ ላይ ሲጥለው ሰዎች ያገኘን ሬሳ የህፃን ማለት እንደተወለደ ነው የተጣለው። ይህንን አንስቶ ምንድነው ያሉት? ሂጃብ የሚለብሱ ሴቶች ናቸው እንደዚህ ያደረጉት ነው የተባሉት በሀዲያ ውስጥ ያሉ ሙስሊሞች ማለት ነው። ሙስሊሞች ይሄንን ለማድረግ ሂጃብ ይሄንን ለማድረግ አይደለም ሂጃብ የሚለብሱት። እንደዚህ አይነት ነገር እንኳን የከለከሉበት አንድችም ነገር የለም። ማንም ቆሞ የከራከረ ሰው የለም። ሴት ልጅ ራሱ እንኳን በመስጂድ ይቅርና በሌላ ቦታ ላይ እንኳን ሂጃብ መልበስ አትችልም ራሱ አንዳንድ ቦታ ላይ። ስለዛ ምናልባት ለኢስላም የሚያስብ ሰው ካለ መጅሊስ ይህንን ሊሰራ ይገባል። መጅሊስ እንደ መጅሊስነቱ ይሰራል ብሎ ነው የተሾመው። ነገር ግን ሙስሊሞችን እናንተ የእናንተን መስጂድ ዝጉ፣ እኛ ቦታ ላይ እኛ ቤተክርስቲያን መጥታችሁ ክርስቶስን አምልኩ የሚባሉበት ሀገር ነው ያለው። እኔ ማንም እንዲጨቆን አልፈልገውም። በሀዲያ ውስጥ ላሉት ካቶሊክም ሆነ ፕሮቴስታንት፣ ኦርቶዶክስም ሆነ ሌሎችም ሃይማኖቶች ካሉ እንዲጨቆኑ አልፈልገውም። ነገር ግን ሁሉም እንደ ሀገሩ የራሱን ሃይማኖት ቀጥ አድርጎ እንደፈለገ መኖር ይችላል። በሃይማኖት ደረጃ የራሱን ሃይማኖት በነፃነት ሊያመልክ ይገባል። አንዱ ለአንዱ ሀገር ለአንዱ ደግሞ አንዱ ደግሞ መጤነት ወይም አንዱ ባሪያ አንዱ ደግሞ ባሪያን የሚያስተዳድር መሆን የለበትም። በየመስጂዶች ውስጥ ላይ ይቆራረጣል። ድምጼ አይሰማም? ያ ጀማ ይቆራረጣል። እሺ፣ ምናልባት ሊሰማ ይችላል ኢንሻአላህ። ኡስማን አንተ ጋር ሊሆን ይችላል። ለአንድ ሰው ሀገር ነው፣ ለአንድ ሰው መጤነት ነው። በዛ በኮሮና ምክንያት መስጂዶች ተዘግቶ ነበሩ ሀዲያ ውስጥ ላይ። ነገር ግን ገበያ ላይ ድንኳን ሰርቶ እየሰበኩ ነበሩ ፕሮቴስታንቶች። ለሙስሊሞች መስጂድ ተዘግቷል፣ መስጂድ ላይ እንኳን ገብቶ እነሱ ግን ኮንፈረንስ ብሎ ገበያ ላይ በታገደ ጊዜ ማለት ነው ገበያ ላይ ራሱ ቤተክርስቲያን ድንኳን ሰርቶ ክርስቶስን ተቀበሉ እያሉ በየመንገዱ እየሰበኩ ነበሩ። ይሄ ለምንድን ነው የሚሆንበት? Already የሀገር ሰው ከተባለ ሁሉም በእኩል መታየት አለበት። ይወገድ ከተባለ መወገድ አለበት ነገር መወገድ አለበት። የሁሉም መወገድ አለበት። አንዱ የራሱን ሃይማኖት ያስፋፋል፣ ይሰብካል። አንዱ ደግሞ የራሱን ሃይማኖት ይቅርና ሰላትን እንኳን በጀማ መስጂድ መስገድ ተዘግቷል መስጂዱ። እንደዚህ አይነት አስተሳሰብ ነው ያለው ሀዲያ ውስጥ ላይ። እንደዚህ አይነት ግፍና በደላ ነው ያለው ማለት ነው። ስለዛ ይህንን ይመስላል። ምናልባት የሚመለከተው አካል የሚሰማ ሰው ካለ ዩቱብ የምትጠቀሙትም share አድርጉ ማለት ነው በየዩቱባችሁ። እና ያ ወንድማችን አብደላ የደወልክ ነበርክ። ስለዛ ኢንሻአላህ ከሰራ ማለት ነው። ኦስማንም እየደወልክ ነበርክ። ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አህለን ወሰህለን።
አህለን ሐቢብ፣ እንዴት ነህ?
አልሐምዱሊላህ ሰላም ነኝ። አስተያየት አለክ መሰለኝ።
አዎ ይኖረኛል። እና ሰላም ልበላቸው live ላይ ነው አይደለ?
አዎ እናም ጠፍተሃል። ሰላም በላቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህቶቼ ወንድሞቼ እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ይህን ቪዲዮ በመከታተል ላይ ያላችሁ ክርስቲያኖች ውስጥ ላይ ካላችሁ ሰላም ሰላም ብያችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ሀቢብ በመቀጠል ጊዜ ሰጥተኛል መሰለኝ።
አዎ መርሐባ። አጠር ባለ መልኩ ትንሽ መገሪብም ሊደርስ ስለሆነ ኢንሻአላህ ዋና ዋና ሀሳቡን ትላለህ ማለት ነው። ሌሎች ሰዎችም እየጠበቁ ስለሆነ መርሐባ ፈደል።
ኢንሻአላህ ያው አጠር ባለ መልኩ እኔ ያለኝን ሀሳብ ስሰጥ ውድና የተከበራችሁ ሙስሊም እህቶቼ ወንድሞቼ፣ ያው ይህ አሁን ሸምሰዲን ያለውን ነገር ሁሉንም እንዳለ አውርቶታል፣ ሁሉንም ጨርሶታል። ምንም ያስቀረው ነገር የለም። ስለዚህ ያለውን ነገር ጨርሶ አውርቶታል። እኔ መጨመር የምፈልገው ሀዲያ ዞን በተለይ ደቡብ ክልል ላይ ብዙ በደል ሙስሊሞች ላይ እየደረሰ ያለው አሁን ሳይሆን ከመወለዳችንም በፊት ነው። ብዙ ዘመን ሆኖታል ማለት ነው። እየተበደሉ እየታገሉ ነው የሚኖሩት። በግልጽ የሚታገል ሰው የሚናገር ሰው ካለ ጥቃት ነው የሚደርስበት። ለምሳሌ እንደዚህ የሚያወራ ከሆነ ይመታል፣ ይገረፋል፣ ከቤቱ ያባሩታል፣ ያፈናቅሉታል፣ ብዙ ችግር ያደርሳሉ። ስለዚህ አሁን እኛ መፍትሄው ምንድን ነው? ለምሳሌ ቅድም ሸምሰዲን እንዳለውም ጎንቦራ ላይ የተሰራ መስጊድ ቦታ ተሰጥቶ መንግስት እንዳለውም ከልክሎ መስጊድ ደግሞ ሌላ ቦታ ላይ ሰው ለፍቶ በራሱ ገንዘብና በራሱ መሬት ላይ የሰራውን እንደገና አፍርሶታል። ይሄ የንቀት ንቀት ነው። ምክንያቱም መጅሊስ ተቋቁመዋል። ኢትዮጵያ ላይ መጅሊስ ተቋቁመው ስራ እንዲሰራ፣ የኡማውን ችግር እንዲያይ፣ የኡማውን መከራ ስቃይ እንዲያይ፣ ወርዶም ላይ ያለውን ሁሉን ነገር ያስተካክል ዘንድ ነው። ሁሉ ቦታ መድረስ ባይችልም ሰው መላክ ይችላል። በየቦታው ለመጅልሱ የተቋቋሙ የመጅሊሶች አሉ። ለምሳሌ ሀዲያ ዞን አዲስ አበባ ያሉ መጅሊሶች ወይም ኮሚቴዎች ሄዶ ያናግሩ አይደለም፣ ግን እነሱ ሰው ሊኮ ችግራችንን የሚያዩትን ሰዎች የመፍትሄ አካላትን ሊኮ ቦታውን በማየትና ወይም ወደ ወረዳው ፍርድ ቤት ወይም ወደ ዞኑ ፍርድ ቤት ነገሩን በማቅረብ ሊመለከቱልን አልቻሉም ማለት ነው። ስንት ዘመናት ነው? እሺ መጅሊስ የተቋቋመው የኡማውን ችግር ለማየት ካልሆነ፣ የኡማውን ችግር ለመረዳት ከሆነ ምን ሆኖ ጥቅም ያለው? እንደዚሁ ባዶ እየተጨቆንን ከመኖርና መጅሊስ ከመቋቋሙ ምን ትርጉም አለ? ለምሳሌ በአዋጅ ተቋቋመ ባለፈው፣ ደስ አለን፣ ደስ ብሎን ሌላ ነገርም ተጨማሪ ነገር ተሰጥቶ ሰማን። ያ የሰማነው አሁን የት እንደደረሰ፣ እንዲሁም ከዛ በአዋጅ ከተቋቋመ ወዲህ እንደውም ድምጻቸውን ሰምተን አናውቅም። ሚዲያ ላይ ወጥቶ ኢስላም ይሄን ይሰራል፣ ይሄን ይሄን እየሰራ ነው ብሎ መናገር አለባቸው። ለምሳሌ ልክ ነው፣ lockdown ነው በበሽታው ምክንያት። Lockdown ቢሆን ራሱ ሚዲያ አልተዘጋም። ሚዲያ ላይ ሰዎች እየሰበኩ ነው። ኮንፈረንስ ሳይቀር እየተደረገ ነው። ባለፈው ለምሳሌ ዛሬ ራሱ ከዛሬ በፊትም ቡሄ ተብሎ ሰዎች ቤተ እምነት ላይ ገብቶ ከ1000 ሰዎች ከ500 በላይ ሰዎች ቤተክርስቲያን ላይ ገብቶ በዓላቸውን እያከበሩ ነበር። ይህንን አንቀናም። እሺ ድሮም ይሄ ያለ ነው። ኢስላም ወይ ሙስሊሙ ተከልክሎ ለሌላው የሚፈቀድበት ይሄ ያለ ነገር ስለሆነ አዲስ አይደለም፣ አዲስ አይሆንብንም። ግን lockdown ኑ ይሄ በበሽታው በወረርሽኙ ምክንያት የተዘጋው ለሙስሊሙ ኡመት ብቻ ነው ወይ? እነሱ ሚዲያ ላይ ራሱ መናገር ካልቻሉ እነዛ እንኳን ዓመት በዓላቸውን እያከበሩ ነው። ይሄም የቅናት መንፈስ ሳይሆን ለምን ሚዲያ ላይ እንኳን ወጥቶ ለምሳሌ ሼካችን ሞተዋሉ። ብዙ ሙስሊሞች አሁን አብዛኞቻችን ሼካችን ብቻ ይሞቱ መስሎናል ማለት ነው። ግን ብዙ ሙስሊሞች በዛ ሰበብ ከ100 ምናምን ከ100 በላይ ሙስሊሞች ሞተዋሉ። ያንን ማንም የዘገበልን ማንም ወጥቶ የተቃወመ የለም። ብዙ አሉ አውርተዋሉ። ግን ከምንጠብቃቸው ሰዎች ምንም መፍትሄ አላገኘንም። አሁንም እኛ ህዝቡ ምንም ማድረግ አይችልም። የተቋቋመልን መጅሊስ ወላሂ ይድረስላቸው። የተቋቋመልን መጅሊስ ይድረስላቸው። ማይሰራ ከሆነ ለወጣቱ ለሚሰራ ሰው ህይወቱን ለዲኑ ለሚሰጥ ሰው ለምን ቦታውን አይለቁም? 40 ዓመትና 45 ዓመት በመንግስት ስር ቁጭ ብሎ ለምንድን ነው አርጅቶ ከዛ ሌላም እንደገና ኢስላምን አይ ኢስላም እኮ እኛን አይወደንም፣ እኛን የሚወዱት ክርስቲያኖች ናቸው። ድሮስ ታዲያ እየተበደሉ ዝም የሚለውን ሰው ማይወድ ሰው አለ? ለምሳሌ አንተ ሀቅህን ከለቀቅ ሀቅህን የሚፈልግ ሰው ይወድሃል እንጂ መቼ ይጠላሃል? ሀቅህን ለቀሃል፣ የሚፈልገውን ነገር አድርገህለታል። ታዲያ እንዴት አድርጎ ያ ሰው ይጠላሃል፣ ይወድሃል? ጭንቅላቱ ላይ ተሸክሞ አደባባይ አለመዞሩ ራሱ የትዕግስት ይመስለኛል። ስለዚህ እንደዚህ አይነት አፈ ታሪኮችን ከማውራት ይልቅ ወጥቶ በተግባር ይስሩልን ነው። በደላችንን እኛ ራሳችን ህዝቡ መቋቋም አይችልም። ህዝቡ ምናልባት መስጊድ ይሰራ ከተባለ መዋጮ ሆዱን ዘግቶ የሚበላውን ትቶ ሊያዋጣ ይችላል። ግን ይሄን ነገር መናገር አይችልም። ፍርድ ቤት ቢሄድ ይታሰራል። ሶስት ሰው ወክሎ ቢሄድ ሶስቱንም ፍርድ ቤት ያገቡታል፣ ፖሊስ ጣቢያ ይገባል፣ ከዛ ይታሰራል። ስለዚህ ሌላው ደግሞ አይደፍርም። ስለዚህ መጅሊሱ ስራ ይስራልን ነው የሚለው ሀቂቂ።
ጀዛከላህ ኸይር። ያው የመጅሊሱ ነገር በጣም ያማል ወላሂ ራሱ ማለት ነው። ብቻ ያው አላህ ሱብሓነሁ ወተዓላ ለጠላቶችም እሱ ያው አዳቡን ይስጣቸው። ምንም ማድረግ አንችልም። ሌላ ነገር ካለክ ምናልባት ሌሎች ልጆችም እየጠበቁ ስለሆነ ማለት ነው።
ጨርሻለሁ። ሌሎች ያው ሀቢቢ ሰዓት አልሻማም። እኔም ኢንሻአላህ በዚህ ጉዳይ ሌላ ጊዜም በሰፊው መናገር እንችላለን። ሰፊ ሰዓት አለን። ግን እኔ ማስተላለፍ የምፈልገው በተለይ ሀዲያ ዞን ያላችሁ ሙስሊም እህት ወንድሞች፣ እዛ የተወለዳችሁ በቻላችሁት የእምነት ቦታዎች መስጊዶቻችንን መጅሊሱ ያው ባይመጣልንም ባይደርስልንም እኛ በቻልነው መስጊዶቻችን ያለውም እንዳይፈርስ፣ ያለውም እንዳያረጅ፣ ማብራት እንዳያጣ፣ ማብራት ቢያጣም ሶላር እንዳያጣ ባለነው በቻልነው አቅም በየሰፈሮቻችን ያሉትን መስጊዶች እናቋቁማቸው። እና ሌላም በተለይ ፕሮቴስታንት እምነት ተከታዮች የሆኑት ፓስተሮች በየጊዜው እንፈውሳለን፣ ከኤችአይቪ፣ ከካንሰር፣ ከሱካር፣ ከምናምን ትድናላችሁ እያሉ ወስዶ ድንኳን እየተከሉ ልጆቻችንን፣ እናቶቻችንን፣ አባቶቻችንን ከጉያዎቻችን ይወስዳሉ ዲኑን ባለማወቃችን። እና ዲኑን ያወቁት እዛ ያሉት እንደውም በአደባባይ ወጥቶ ማስተማር ባይችሉም በመስጊድ ብቻ እንደውም ማስተማር እንዲችሉ እርዳታ ብታደርጉና እነዛን መምህራኖቻችንን ብታስነሱ እና እነዚህ እንፈውሳለን፣ ሰዎችን እናድናለን የሚሉትም ሰዎች ከዚህ ከኮሮና ቫይረስ ቢያድኑና ብዙ ሰዎችን ቢታደጉልን ደስ ይለኛል ባይ ነኝ። ያ ችግር ስላለብን ነው ውስጡ ላይ ይሄ ባይመለከትም የዛሬውን ጉዳይ ማለት ነው። ሀቢቢ ጨርሻለሁ።
ጀዛኩሙላህ ኸይረን፣ ሹክረን ለክ። ሰላም አለይኩም። እሺ፣ ኢየሱስ ሁልጊዜም ፍቅር ነው ላልክ ሰው ሻሎም። በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማስጣት የመጣው ይመስላችኋልን? እላችኋለሁ አይደለም ይላል። ታዲያ ፍቅር ነው ወይ ሰላምን ለማንሳት ነው የመጣው የሚለው? ሰላምን ለመስጣት የመጣው ይመስላችኋል? ሰይፍን እንጂ ሰላምን ለማምጣት አልመጣም ይላል። ማቴዎስ ወንጌል ምዕራፍ 10 ቁጥር 34፣ ሉቃስ ወንጌል ምዕራፍ 12 ቁጥር 51፣ እዛው 49 ላይ ቢታይ በምድር ላይ እሳትን ልጥል መጣሁ ነው የሚለው። ሉቃስ ወንጌል ምዕራፍ 22 ከቁጥር 35 እስከ 36 ብታየው ልብሳችሁ ሽጣችሁ ሰይፉን ግዙ ነው የሚለው። ሉቃስ ወንጌል ምዕራፍ 19 አንቀጽ 27 ላይ ቢታይ እነዛ በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጣቸው በፊቴ እረዷቸው ይላል። ሌላ ነገር ይቅርና ሰዎችን ግብዞች፣ ውሻዎች፣ አሳማዎች፣ አመንዛሪ ትውልድ፣ ክፉዎች እያለ ይሳደብ ነበረ። እሱን ካስፈለገ ሌላ ቀን እመጣለሁ። እንግዲህ ፍቅር የተባለው ስድብ ከሆነ፣ ፍቅር የተባለው ግድያ ከሆነ፣ ፍቅር የተባለው ሰይፍ ከሆነ ይመችክ። ይሄን ለመስጠት ብቻ ነው እዚህ ጋር ያቆምኩት ማለት ነው። እሺ ወንድሜ ኡስማን፣ አሁን አንተ ነው የቀረው። ኢንሻአላህ ለማስገባት እሞክራለሁ ማለት ነው። ኡስማን ወጣህ ወይስ አለህ? አላሁ አዕለም።
አሎ።
አቤት፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
አህለን ወሰህለን ሀቢቢ።
ሰላም፣ እንዴት ነህ? Live ላይ ነህ?
አዎ live ላይ ነኝ። እስኪ ሰላም በላቸውና የምትለው ነገር ካለ ተፈደል።
Okay፣ ይሰማል? በመጀመሪያ
አዎ ይሰማል፣ ይሰማል። ቀጥል፣ ምንም ችግር የለም።
Okay፣ earphone ልጠቀም አንድ ጊዜ የሚሰማ ከሆነ ቅድም ጻፍኩልህ እንትን አጋጣሚ አንዳንድ ጊዜ በመሀል የሚያቋርጥ አለ። I don't know ብቻ።
እሺ መርሀባ። እስኪ ይሰማል።
ለዛ ነበረ ያው ይሰማል። በእርግጥ ግን ይቆራረጥ ነበር። Anyhow ያው ሀሳቤን ልጀምር ኢንሻአላህ ይሰማ ከሆነ።
መርሀባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እህት ወንድሞቼ ዓለም ላይ የምትገኙ እንዲሁም የሌላ እምነት ተከታዮች ካሉ ሰላም ብያቸዋለሁኝ። ብዙ ወንድሞቼ አሁንም ባለ ቅድምም አንስቶታል አንድ ወንድሜ፣ አንተም አንስተዋል። ይሄ ሁላ ድክመት የመጣው በሀዲያ ዞን ወይም ደግሞ በደቡብ ክልል፣ በተለይ specially ደቡብ ክልል ላይ ብዙውን ጊዜ እንደዚህ አይነት ጫናዎች ይደረጋሉ። በጣም አክፍሮት ያለበት፣ ብዙ ጫና ያለበትም መሆኑን ይታወቃል። በጣም ድሮም ጀምሮ ይታወቃል። ነገር ግን የሙስሊሞች መገፋት፣ የሙስሊሞች መጨቆን፣ መበደል በደቡብ ላይ ይበርታ ይባስ እንጂ ደግሞም መስገጃም ተከልክለው መቀበሪያም ተከልክለው ደግሞ ስንት ኪሎ ሜትር ራሱ ውርቀት ድረስ ጀናዛ ተሸክመው የሚሄዱም ደግሞ ወንድሞቻችን አሉ። እና ለዚህ ሁላ ስቃይ፣ ለዚህ ሁላ መከራ መፍትሄ ወይም ደግሞ መልስ መስጠት ያለበት የፌዴራል መጅሊሱ ነበር። የሙስሊሙ ተቋም ማለት ነው ፌዴራል መጅሊስ ማለት ነው። የፌዴራል መጅሊስ እየሰራ ያለው ስራ እውነት ለመናገር ሙስሊሙ ኡማውን የሚጠቅም ሳይሆን እንደውም በተቃራኒ ሙስሊሙን እየጎዳ፣ ሙስሊሙን እያሸማቀቀ፣ ሙስሊሙ እንዳይንቀሳቀስ እያደረገ እግሩና እጁን አስሮት ያለው የፌዴራል መጅሊስ ነው። ይሄ መታወቅ አለበት። ለምሳሌ ካነሳን እስኪ የትኛው ዓለም ላይ ነው እስካሁን ድረስ መስጂድ ተዘግቶ ያለበት?
እንዴ ለምንድን ነው መስጂዶቻችን የማይከፈቱት? አዲስ አበባ ላይ ሆነ በየክፍለ ሀገሩ ኢትዮጵያ ላይ ለምንድን ነው መስጂድ የማይሰገደው? ለምን እርቀታችንን ጠብቀን በየ ልክ ህጉን ጠብቆ ማክስ አድርጎ የራሱን መስገጃ ይዞ መጥቶ ለምንድን ነው መስጊድ ገብቶ መስገድ የተከለከለው? መስጊዶችን እየወረዱ እኮ እያሸጉ፣ የተከፈቱ መስጊዶች እኮ እያሸጉ እኮ ነው ያሉት እነዚሁም የመጅሊስ አባሎች ማለት ነው፣ የፌዴራል መጅሊስ። ለምንድን ነው ህዝቡ ከዚህ በኋላ እውነት ለመናገር እኔ ምናልባት ከሰሙትኝ በጣም አሁን ብሶታል። አንደኛ የተቀመጡበት ጊዜያዊ ነበረ። ያንን የራሳቸውን በራሳቸው ዱባይ ላይ ሂደው አራዝመው በፈለጉበት ስልጣናቸውን 1 አመት ከ6 ወር በላይ ሆኗቸዋል። ይህን ተቀምጠዋል። መንግስት ያስቀመጣቸው ለ6 ወር ብሎ ነው፣ ጊዜያዊ ተብሎ ነው። አሁን ኮሮና ምክንያት በማድረግ ምርጫ አይደረግም ምናምን በማለት ምርጫ እንዳይደረግ አየህ አይደለም፣ መስጊድ የተዘጋው ምርጫ እንዳይደረግ ነው። መስጊድ አይከፈትም እያሉ የተከፈተውን እየዘጉ ያሉት ምርጫ እንዳይካሄድባቸው ነው። ይሄ ደግሞ አንድ እርምጃ ወደፊት አያካሄደንም። ህዝቡን የማያገለግሉ ከሆነ፣ ኡማውን የማይጠቅሙ ከሆነ አሁንም ቢሆን መውረዳቸው የማይቀር ነው። በህዝቡ ፍላጎት ነው እንትን የሚሉት እንጂ የባለፈውን የ27ቱን ወያኔ ያጨማለቀውን እንደዛ አይነት እሄዳለሁ ብለው የሚያስቡ ከሆነ ከዚህ በኋላ እናክትሞለታል። ይሄ ያለቀ ነው። ማህበረሰቡም አይቀበላቸውም። ሁሉም ወጣቱም ምኑም አይቀበላቸውም። ይሄ የታወቀ ነው። አሁንም ቢሆን መጅሊስ ላይ አመራር ላይ ያሉት ስራቸውን በአግባብ የሚሰሩ ከሆነ ይስሩ። ካልሰሩ ግን ይሄንን ተግባራቸውን የማይቆጠቡ ከሆነ አሁንም ቢሆን ህዝቡ ቁጭ ብሎ አይመለከታቸውም። ጉዳያችንን በሰላማዊ መንገድ እኛ እንቀጥላለን ማለት ነው። So ያው እንግዲህ የመጅሊስን እንትን ክፋትም ስራውንም እያነሳን ነው የምንሄደው። ለምን በሀዲያ ዞን ወይም ደግሞ በደቡብ ክልል ላይ ይህን ሁላ ጫና ሲፈጠር፣ አሁን ቅድም ብዙ ነገር ተናግረሃል። ሴት ልጅ ምንድን ነው አለ መስጂድ ነው እንጂ መስጂድ ቦታ ተሰጥቶ ያንም ከሰጡ በኋላ ከተሰራ በኋላ እንደገና ደግሞ ቀምተውን
አይ እነሱ እዚህ ጋር ኡስማን እነሱ አልሰጡም እኮ። መጀመሪያ ለሙስሊሞችም ለሁሉም የተሰጠውን እነሱ ቡና ተክለዋል። በዚህ ላይ እኔም ነበርኩ መስጂድ ለማሰራት በጀመርኩ ሰዓት ማለት ነው። ከዛም ምን አሉ? ቡና ተክለናል አሉ። ለዚህ ለቡናና ለዚህ ለተከሉት ነገር ከ200,000 በላይ ነው የሚጠይቁት። እኛ ደግሞ አቅም የለንም በዛን ሰዓት። አዎ ለእኛ በተሰጠው ላይ እነሱ መትከል ማለት ነው፣ እኛን ሳይጠይቁ ምንም ሳይሉ ማለት ነው። ከዛ ይሄንን ትተን ሌሎች ግለሰቦች ናቸው ሀዲያ የሰጡት፣ ወቅፍ የሰጡት። በሰጡት ቦታ ላይ ሙስሊሞች ለመስራት ጀመሩ። ልክ ሰርቶ ቆርቆሮ ሊመታ ሲሆን ነው በሰሞኑን የፈረሰው ማለት ነው። ይሄ ማለት እነሱ በሰጡት ሳይሆን ሌላ ሰው በሰጠ ነው ማለት ነው።
ያም ሆነ ይህ በተዘዋዋሪ ይሄን ጉዳይ የሚመለከተው በተሰጣችሁ ቦታ ላይ የመስራት መብት የእናንተ መሰለኝ ተሰጥቷችኋል አይደል? ቦታውን already ተሰጥቷችኋል። ለምንድን ነው ቡና የሚተከልበት? ይሄ ምንድን ነው የሚጠይቀን አካል የለም። አቋማቸው ወይም ደግሞ ተቋማቸው መሪያቸው ከላይ ያለው የሙስሊሞች መሪ የተባለ ደካማ ነው በሚል እሳቤ ስለሆነ ነው። ምን ያመጣሉ ነው። ይኸው ትናንትና ወንድሞቻችን እኮ ቆቦ ላይ የንጹሐን ስምንት ሙስሊሞች ዝም ብለው እኮ ታስረዋል። ዝም ብለው ከመሬት ተነስተው። ይኸው ወሎ ላይ አሁን በገርባ ምናምን በሚባለው ደጋን በሚባለው ብዙ ነገር እየደረሰ ነው። አሁን እየሰማን ነው። በጎንደር ላይም እንደዚሁ ነው። ይሄ ሁላ ምንድን ነው? የመጅሊስ እንቅልፍነት ነው። የመጅሊስ ምኝታ ነው። መጅሊስ ደግሞ ታች ድረስ ወርዶ አሁንም ቢሆን በአዲሱ ለውጥ አዲሱ የመጣው ለውጥ ሁሉንም ሙስሊም የሚያካትት ነው ተብሎ ባለፈው አዲስ አበባ ሚሊኒየም አዳራሽ ላይ የዛሬ ዓመት በላይ መሆኑ የዛን ሰዓት እንደዛ ተነጋግረው እንትን ሲሉ መዋቅሩ ታች ድረስ ደርሶ እስከ ቀበሌ ያለውን የድሮውን አሰራር ብልሹ አስቀርተው የሚቀጥሉ ህዝቡን የሚመሩ አድርገው ነው እንትን የተባሉት። ይሄንን ደግሞ አይ እኛ አናካሂድም ምርጫም አንፈልግም የሚሉ ከሆነ ህዝቡ የሚቀበላቸው አይደለም። አሁንም ይህን ጥንቃቄ ሊያደርጉ ይገባቸዋል። መጅሊስ የሙስሊሞችን እንቅስቃሴ ለማገድ ባለፈው አይተናል። አዲስ አበባ ላይ የተሰጠን የነጃሺ መስጊድ ቦታ ተብሎ ካርታው እንዳይሰራ እስካሁን ድረስ እየተጓተተ 6 ወሯ ስትሞላ ከዛም በኋላ እናንተ አልገነባችሁበትም ተብሎ እንዲቀማ እያደረገ ያለው ራሱ መጅሊስ ነው። ማገጃ ያወጣው ወንድሞቻችን ሄደው እያጠሩ እያሉ ጊዜያዊ እንኳ store እየሰሩ እያሉ አካባቢ ላይ ውጡ ተብለው በህግ አስከባሪ ነው እዛ አካባቢ እንዳይደርሱ ተብለው የተከለከሉት። እና ለዚህ ለዚህ ደብዳቤ ያወጣል፣ ለዚህ ለዚህ ደብዳቤ ይጽፋል። ለምንድን ነው ታዲያ ሙስሊሞች ሲጠቁ ወይም ደግሞ የሙስሊም ተቋማት ሲጠቃ አለው ብሎ የማይነሳው? ታዲያ ይሄ እንዴት ነው የሚወክለኝ? ይሄ ታዲያ እንዴት ነው የሚመራኝ? ይሄ መጅሊስ በፍጹም አይሆንም። አካሄዳቸው አሁንም ቢሆን እዛ ላይ ያሉት በጣም ትልልቆች አሊሞች ናቸው፣ ዑለሞች ናቸው። አንናገርም ወይም ደግሞ ከክብርም የተነሳ ብዙ ነገር እያልን፣ ብዙ ነገር እየቻልን፣ ብዙ ነገር እየሰማን፣ ብዙ ነገር እየደረሰብን ዝም እያልን ነው። ከዚህ በኋላ ግን ዝም ማለቱ አዋጭ አይደለም። እየሰሩ ያሉት ስራ ሙስሊሙን የሚጠቅም አይደለም። ለውጡን የመጣውን ለውጥ ተከትለው እየሄዱ አይደሉም። ይሄ ሁላ ችግር፣ ይሄ ሁላ ትናንትና ኢማማችን ተገደለ፣ ተነስተው እነሱ እስኪ እንትን ብለዋል፣ አወገዙ። ኢማም ማለት ምንድን ነው እንዴ? በእስልምና እኮ ኢማም ማለት እኮ በጣም ትልቅ ደረጃ እኮ ያለው ነው። አንድ ሰው ኢማም ለመሆኑ እኮ መስፈርት እኮ ኑሮት ነው እንጂ ዝም ብሎ እኮ ኢማም እኮ አይሆንም። እነዚህ ኢማም እኮ ሐፊዘል ቁርአን እኮ ናቸው። የአላህን ቃላት እኮ የሸመደዱ እኮ ናቸው። እንደውም የመጀመሪያዎች ተብለው የሚጠቀሱ ግን እንደነዚህ አይነቶቹ እንኳ ክብር የሌላቸው እኮ ናቸው። ተነስተው እንኳ ራሱ በመገደላቸው እንኳ ያላወገዙ እኮ ናቸው። ንጹሐን ሰው ዝም ብለው ከቤታቸው ገብተው እኮ ነው የተገደሉት። በፖለቲካ ሲሳተፉ እኮ አይደለም፣ ወይንም ደግሞ ሰልፍ ወጥቶ አይደለም እኮ እነዚህ ኢማም የተገደሉት። ምንም ከመስጂዳቸው ወጡ፣ ከቤታቸው ነው የሚገቡት። አጥራቸው ውስጥ ገብተው እኮ ነው የገደሏቸው። የየትኛው ፖለቲካ አባል ስለሆኑ ነው የሚገደሉት? ምን ስላጠፉ ነው የሚገደሉት? ምን ስላደረጉ? So ይሄንም እንኳ ራሱ ተነስተው እንኳ መግለጫ እንኳ ማስተዛዘኛ የሚሆን መግለጫ እንኳ አልሰጡም። ዝም ነው ያሉት። ግን እንደ ትክክለኛው አካሄድ ከሆነ የኡማው መሪ እስከሆኑ ድረስ፣ የኡማውን መሪነት ይወክልናል ብለው እስከተቀመጡ ድረስ ግን መግለጫ መስጠትም ሆነ ማውገዝም ሆነ ነበረባቸው። እነሱ ግን ሌላ ነገር እየሰሩ ነው ያሉት። ይሄ ድርጊታቸው አሁንም ቢሆን ወደፊትም አያስከዳቸውም፣ አያዛልቃቸውም። ይሄ ይታወቃል። በመጅሊስ ዙሪያ ስንት ዓመት ሲጨቃጨቅ ሲጨቃጨቅ ከላይ ጀምሮ እስካሁን ድረስ መጥቷል። ከዚህ በኋላ ግን የኛ ትውልድ ይሄን የተጨማለቀ ስራ ተሸክሞ ሄዳል ማለት ዘበት አይችልም። እውነቱን ልንገር፣ አበደን አይቻልም። እና ኢንሻአላህ የማስተላልፈው ለወንድም ለእህቶቼ መጅሊስ እየሰራ ያለውን ስራ ሁላችንም ነን የምናወግዘውና የምንቃወመው። ከዚህ በኋላ ይህ መጅሊስ ክፍተት ነው ለዚህ አሁን ላልካቸው በደቡብ ክልልም ሆነ በተለያዩ ክልሎች የሚደርስብን ጥቃት፣ በሙስሊሞች ላይ የሚደርሰው የዚህን ያክል ባልሰራንበት ባልዋልንበት በየንጹሐኑ በየሜዳው ህፃን የሚገደል፣ የ3 ወር ልጅ የሚገደልበት፣ ኢማም ከነሚስቱ የሚገደልበት፣ ምንም ባላወቀችበት አራስ ቤቷ ተኝታ፣ ለዚህ ሁላ ክፍተት የሚያመጣው የዚህ ሁላ እንትን የሱ ዝምታ ነው። ነገም ሌላ ይቀጥላል። አሁን ይቀጥላል። ይሄ ነገር በዚህ ቆመል አይደለም። ሌላ ነገር አሁንም ይቀጥላል። አሁንም ብዙ ነገር ተደግሶልሃል። ጠብቅ፣ ታያለህ። እውነት ለመናገር ማለት ነው አማራ ክልል ላይ ብዙ ነገር አሁን ተደግሶ ቁጭ ብሏል። እኔ አላውቀውም አማራ ክልል ባላውቀውም ማለት ነገር ግን information ኖች ብዙ ነገር እየወጡ ነው። So ለዚህ ደግሞ የመጅሊስ አቋም ስለሆነ መጅሊስን ከዚህ በኋላ ማስተካከል ካለ አስተካክሉ ብለን እኛ አሁንም ቢሆን እናገራለን። እምቢ ከተባለ ግን ከዚህ በኋላ ከእነሱ ጋር መቀጠልም አስፈልግም። መጅሊስ ይውረድልን፣ መብታችን ነው። ምርጫችን በመስጂዳችን ብለናል። መጀመሪያም 17ቱ ኮሚቴ እንትን ሲባል ምርጫችን በመስጂዳችን፣ ምርጫችንን በመስጂዳችን እናካሄዳለን። የመጅሊስ ጉዳይ አሁንም በሰፊው የሚሰራበት ነው፣ ይሰራበታል፣ ገና ነው። ሌላ ደግሞ ማስተላለፍ ፈልገው የእኛ ሙስሊሞች አንድ ነገር ሲገኝ፣ አንድ ነገር ሲፈጠር ዝም ብላችሁ ጮቤ አትርገጡ ባካችሁ። በቃ ይሄ ነው በጣም የሚያስጠላው ነገር። በቃ በደስታ በፌሽታ ምናምን ነገር ባለፈው በምንድን ነው በእንትን ተጸደቀ ተብሎ ተመያዝልን የነጃሽ መስጊድ እንዴ! ይሄ እኮ መብታችን የሀገር መብት እኮ ነው የጠየቅነው እኮ ምንድን ነው? ምንም እኮ አዲስ ነገር የተደረገልን ነገር እኮ የለም። እንደዚህ አይነት ነገር ላይ መቆጠብ አለብን። እያንዳንዳችን እየወጣን በሚዲያ ላይ የምናስጮኸው ለምንድን ነው? ሌላው ማህበረሰብ አንድ ነገር ሲደረግለት ምን ይላል? ምንም ነገር አይልም። ይሄ ጥንቃቄ መደረግ አለበት እና ኢንሻአላህ በመጅሊስ ጉዳይ ላይ አሁንም ተጠናክሮ ይቀጥላል።
የመጅሊስ ጉዳይ አሁንም እልባት እስካላገኘ ድረስ የመጅሊስ ጉዳይ አሁንም ይቀጥላል። እውነት ለመናገር ይቀጥላል። አሁንም ጩኸታችን ማለት ነው እስከሚስተካከል ድረስ በተለይ በውጭ ያለው፣ በሀገር ውስጥ ያለው እንኳ ቢታፈንም እንዳይናገር ቢደረግ በውጭ ያለው ግን አሁንም ይጮሃል፣ ይጮሃል። መጅሊስ አሁንም ቢሆን በዚህ አቋሙ እኛን አይወክልም። የኢትዮጵያ ሙስሊሞች ሁላቸውንም አይወክልም። ስጎዳ ያልጮኸልኝ፣ እህቴ ሂጃቧ ሲገፈፍ ያልጮኸልኝ፣ መስጂዴ ሲፈርስ ያልጮኸልኝ፣ ወንድሞቼ ኢማሞቼ ሲገደሉ ያልጮኸልኝ ምኑ ነው ታዲያ እኔን የሚወክለኝ? ምኑም አይወክለኝ። እና ይሄ ነው ሸምሴ፣ አላስረዝምብህ። በዚህ ጉዳይ ላይ ግን ያው
ሌላ ቀን በሰፊው እንሰራለን ኢንሻአላህ። አብሽር።
አዎ ይቀጥላል፣ ኢንሻአላህ ይቀጥላል።
እና መልካም ሰዓት። በጣም አመሰግናለሁ። ሌላ አስተያየት ካለክ ይቻላል ወይም ሀሳብ።
ያው በቃ ኢንሻአላህ እንበርታ። ሌላው ምንድነው፣ እውነት ለመናገር በዚህን አጋጣሚ መናገር የምፈልገው ምንድነው፣ አንድነታችን ግን አሁንም ቢሆን ገና ይቀረናል። አንድነት ገና አልተሰራም። አንድነት ኃይል ነው። አንድነት ብርታት ነው። አንድነት ጌጥ ነው። አንድነት ጥበብ ነው። እውነት ለመናገር አንድነታችን ከሌለ አንድ ነገር መስራት አይቻልም። ሁላችንም በብሔር ኮሮጆ ውስጥ ሁላችንም በዘር ተከፋፍለን ከሆነ ለእስልምናችን በሚለው መጀመሪያ ከብሔራችን እስልምናችን እናስቀድም። በቃ የሁላችንም የቤት ስራ መሆን ያለበት ከዘራችን ከብሔራችን እስልምናችን እናስቀድም። ለምን እስልምናችንን ተነግሮናል። ዘረኝነት ጥንብ ናት፣ ሽሿት። ከዚህ በላይ ምን አለ? ጥንብ ከጥንብ በላይ የሚገማ አለ? ዘረኝነት ጥንብ ናት ከተባለ ለዲንህ መጀመሪያ ስትቦታ በብሔር አትደራጅ፣ በዘር አትደራጅ፣ በእስልምና ተደራጅ። እኔ አሁንም ለወጣቱ የማስተላልፈው፣ ለጓደኞችም፣ ለእህቶችም፣ ለወንድሞችም የማስተላልፈው በብሔር በዘር ሳይሆን መደራጀት አለብህ፣ በእስልምና ተደራጅ። ይሄ ነው መፍትሄው። ይሄን ካላረግን በስተቀር ወላሂ መቼም አንድ ልንሆን አንችልም። ይሄ የዘረኝነት ኮረጆ ውስጥ መውጣት አለብን ሁላችን።
እሺ ኡስማን ጀዛኩሙላህ ኸይር። ያ ጨርሳል ብዬ ተስፋ አደርጋለሁ። ሌሎች ሰዎች ኢንሻአላህ መቀበል እሞክራለሁ። ጀዛኩሙላህ ኸይር።
መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። እሺ መርሐባ። ያ ይህንን ይመስላል ባጭሩ። እኔም ትንሽ ሰዓት የለኝም ሊወጣ ነው ማለት ነው። በኋላ ምናልባት በሌላ ነገር ሊመጣ እችላለሁ። አጠር ያለች መልእክት ለማስተላለፍ ማለት ነው። ስለዛ ባያላችሁበት አላህ ይጠብቃችሁ። አላህ ስብሐነሁ ወተዓላ ሁላችንም ከክፉ ነገር ጠብቀን፣ አንድነታችንም ሆነ ሌሎችንም አላህ ስብሐነ ወተዓላ የራሱንም ዲን እሱ ይጠብቃል። እኛም ደግሞ ለሱ ለሃይማኖት የምናገለግል አላህ ያድርገን። ባያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ሰው አስገባ እስኪ። ወላሂ በጣም ሰዓት የለኝም። አንደኛ ስራ ላይ ነው የነበርኩት፣ ደክሞኛል። ማታ ሰዓት እንደሌለኝ አውቅ ነው ማለት ነው አሁን ሊገባ ቻልኩት። ስለዛ ያው ሌሎች ሰዎችን የሚያስተናግድበት አቅም አይደለም ያለኝ፣ ይቅርታ። ሌላ ቀን ኢንሻአላህ እኔም ልስጥ። ማታ ቢሰጡት ደስ ይለኛል፣ ወይም በሌላ ሰዓት እመጣለሁ። እሺ ሁለት ሁለት ደቂቃ አድርጋችሁ መስጣት የሚችሉት እሺ ደውልልኝ እስኪ። ሜሴንጀር አታውቁም፣ ሜሴንጀር አታውቁም። በሉ እንግዲህ ሰላም ነው ሁኔታዎች። ሌላ ቀን ኢንሻአላህ እንመጣለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።